አስደንጋጭ መረጃ ተሰምቷል። የወይብላው ሰማዕት አስከሬን ሳጥን ውስጥ ነበር ወይ? በ666 የታርጋ ቁጥር ባለው መኪና ተወስዷል። እንዳይራመድ የተደረገው ሌላኛው ሰማዕት። ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ በመላው ዓለም የምትገኙ የቅድስቲቷ ምድር ልጆች ኢትዮጵያውያን እንዲሁም ኦርቶዶክሳውያን ወገኖቻችን በያላችሁበት እንደምን ቆያችሁን? ሀገር የመሰረተች ሀገርን ያቀናች ቅድስት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ልክ እንደ ልጇ እንደ ኢትዮጵያ መከራው ጸንቶባታል። በዳዮቿ ከትላንት ይልቅ በላይዋ ላይ ተደራጅተውባታል። ኢትዮጵያና ኦርቶዶክስ ተዋሕዶ የአንድ ሳንቲም ሁለት ገጽታ አይደሉ? አንዱ ከአንዱ ተነጥሎ አይመቸውም። አንዱ ከአንዱ ተነጥሎ መከራ አይገጥመውም። እኚህ ሁለቱ አንድ ናቸው። አብረው በመከራ ሰዓት እንዳጎነበሱ እንዲሁ አብረው ቀና ይላሉ። ኢትዮጵያና ኦርቶዶክስ ተዋሕዶ ቀና ያሉ ዕለት መላው ዓለም ያጎነብሳል። እነርሱ ቀና ሲሉ ሌላው በሙሉ ይዋረዳል። ክቡራን ኦርቶዶክሳውያን፣ ይህ የማጽናኛ ቃል ብቻ አይደለም፣ ሊፈጸም የተቃረበ እውነታ እንጂ። የወይብላ ማርያም ሰማዕታት ጉዳይ አሁንም የብዙዎቻችንን ልብ እንደሰበረ ነው። ፍትህን በመስጠት የተሰበረውን ልባችንን የሚጠግን ምድራዊ መንግስት የለንምና ሰማያዊው ንጉሳችን የሁላችንንም ልብ ይጠግንልን እያልን ወደ መረጃችን እናልፋለን። ልብ ብላችሁ ተመልከቱ። የአውሬው መንግስት የወይብላውን ሰማዕት ወጣት ስመኘውን ለአውሬው መስዋዕትነት ደሙን ካፈሰሰ በኋላ ጸሎተ ፍትሐት ሳይደረግለት ወላጆቹ ቤትም ሳይገባ እንዲቀበር አስከሬኑን ከሆስፒታል አውጥቶ የወሰደበትን የመኪናውን ታርጋ ተመልከቱት። አውሬው ዘንዶ በኢትዮጵያ ላይ ለመንገሱ ይሄ ራሱ በቂ ምልክት ነው። ገና ብዙ የኦርቶዶክሳውያንን ደም ያፈሳሉ። በኦሮሚያ ኦሮሞ ኦርቶዶክሳውያን በየቀኑ ይታረዳሉ። በቃን no more ካላልክ ሰልቅጠውክ ነው የሚበሉህ። ዘመኑ የአውሬው ዘመን ነው። በረከትህ ይደርብን ኃይለ ሚካኤል። አስከሬኑ ሳጥን ውስጥ የሟች አስከሬን ስለመኖሩ እንጠራጠራለን ብለዋል የመረጃ ምንጮቹም። ተመርጠው በስናይፐር የተገደሉት ገና በ20ዎቹ መጀመሪያ የሚገኙ ወጣቶች መሆናቸው፣ በዚያ ላይ ፖሊስ አፋፍሶ ወደ ሆስፒታል መውሰዱና ዛሬ አስከሬኑን ቤተሰብ እንዳያይ አድርጎ መቅበሩን የሚጠራጠሩ በዝተዋል። ኩላሊት፣ ልብና ዓይን የመሳሰሉትን የሰውነት ክፍሎች ከወጣቶቹ ዘርፈው በ666 የታርጋ ቁጥር ባለው መኪና አካልበው መቅበራቸውን ያዩ የታዘቡ ዜጎች ጥርጣሬያቸውን አካፍለውናል ሲል ዘመድኩን በቀለ ይህን ጽሑፍ ጽፏል። እንግዲህ እንደሚታወቀው ላለፉት 3 ዓመታት በየዕለቱ በሚባል ሁኔታ በኢትዮጵያ ውስጥ የብዙዎች ንጹሐን ደም ፈሷል። ይህ ደም ታዲያ ለአውሬው የሚገበርለት፣ አውሬው የሚደሰትበትና ለሱ መስዋዕትነት የሚቀርብ ስለመሆኑ የሳጥናኤል ጎል በኢትዮጵያ የተሰኙ መጻሕፍትን ላነበበ ሰው ቅር አይለውም። ከደምም ደግሞ የኢትዮጵያ ኦርቶዶክስ ተዋሕዶ ሃይማኖት ተከታዮች ደም ክፉኛ ሲፈስ ያስደስተዋል። ልክ በአጼ ሱስንዮስ ዘመን በአጼ ሱስንዮስ ልቦና አድሮ የብዙ ቀሳውስትን ሕይወት እንደቀማና በእነርሱ እንደተደሰተ ሁሉ አሁንም በዘመናችን የተለያዩ ባላንጣዎችን የተለያዩ የእሱ አሽከሮችን በማስነሳት ጠላቶቹ የሆኑትን ኢትዮጵያ ኦርቶዶክስ ተዋሕዶ ሃይማኖት ተከታዮችን ደም በማፍሰስ ባሪያዎቹ የሆኑትንም የእነዚህን ንጹሐን ሕይወት በመቀማት ለእሱ መስዋዕት ለማቅረብ እየሞከሩ እንደሆነ ግልጽ ነው። ምክንያቱም እነዚህ ኦርቶዶክሳውያን እስካሉ ድረስ ኢትዮጵያ አትፈርስም። እነዚህ ኦርቶዶክሳውያን እስካሉ ድረስ ኢትዮጵያ እነሱ ወደ ቀየሱላት መንገድ ሁሉ አትጓዝምና ነው። ነገር ግን እነሱ ይምሰላቸው እንጂ እነዚህ ንጹሐኖች የመንግስቱ ወራሾች ሰማዕታት ናቸው እንጂ በፍጹም ለሱ መስዋዕት የሚውሉ አይሆንም። ሌላኛው መረጃችን ደግሞ ቁስለኛው ይሰኛል። ወጣት አዲስ አረጋ ይባላል። ትናንት የወይብላ የማርያምን ታቦት በመሸኘት ሳለ ቀራኒዮ የመጀመሪያ ደረጃ ትምህርት ቤት ፊት ለፊት ሲደርስ በላዩ ላይ የፖሊስ መዓት ሰፍሮበት በያዙት ዱላ ቀጠቀጡት። ሲወድቅላቸውም እግሩን ረጋግጠው ጥለውት ይሄዳሉ። ምንም መንቀሳቀስ የማይችለውን ልጅ የሕክምና ባለሙያዎች ደርሰው የመጀመሪያ የሕክምና እርዳታ ከሰጡት በኋላ የ RT shoulder dislocation ያለው ይመስል ስለነበረ ኤክስሬ ስለሚያስፈልገው ኮንትራት መኪና ይዘው አለርት ሆስፒታል ወሰዱት። በዚያም ኤክስሬ ተነስቶ በውጤቱም ከባድ ምትና ቅጥቀጣ ስለደረሰበት መንቀሳቀስ ባይችልም ወደ ቤቱ እንዲመለስ ተደርጓል። እኔም ለተጎጂው ወጣት በእጅ ስልኩ ደውዬለት አነጋግሬዋለሁ። እቤት እንደሆነ ለሽንትም መራመድ እንደማይችል፣ እግዚአብሔር ካለ በቅርቡ ተሽሎኝ ወደ ስራ ይመለሳለሁ ብዬ ተስፋ አደርጋለሁም ብሎኛል። ከአያቱ ጋር የሚኖረው ወጣት እድሜው 22 መድረሱንና አያቱን የሚረዳው እሱ በመሆኑ ያለ ስራ መቀመጡም አሳስቦታል። እኔም ጠየቅኩት፣ ምንድን ነው ስራህ? ያው ታክሲ ላይ ተሯሩጬ ነው የምሰራው። አትማርም ማለት ነው አልኩት። ኧረ አልማርም። አያቱንም አነጋገርኳቸው። ወይዘሮ አልጋነሽ እጅጉ ይባላሉ። እግዚአብሔር አትርፎልኛል፣ የልጅ ልጄ ነው። በጡረታ ገንዘብ ላይ እነሱ ናቸው ተሯሩጠው ጎዶሏችንን የሚደፍኑት። እናም እግዚአብሔር ይመስገን ተርፎልኛል ብለዋል። ባይሆን ቶሎ እንዲያገግም የጠቦትን መግዣ እንላክሎት፣ የባንክ አካውንቶን ይላኩልኝም ብያቸዋለሁ። ወንድም አለም እንኳንም እግዚአብሔር አተረፈ ሲል ዘመድኩን በቀለ ሌላኛውን ተጎጂና የ22 ዓመት ወጣት ነገር ግን መራመድ ስለተሳነው ቁስለኛ ይህን መረጃ አካፍሏል። ለመውጫችን ይህንን የፈለገ ጥበባትን ጽሑፍ እናስነብባችሁ። ከዓመታት በፊት በ2007 መጨረሻ አካባቢ አንድ በዕድሜ ጠና ያሉ ሽማግሌ አኩፋዳቸውን ይዘው ሲጓዙ ምነው አባቴ አልኳቸው አሉ። ይህንን የተናገሩት ሰው የኢትዮጵያ ሰማይ ምሰሶ እየፈረሰ ነው፣ ሳይመሽ ወደ ማደሪያዬ እየሄድኩ ነው አሉ ብለው ሲናገሩ ሰማሁኝ። እና ከ2008 በኋላ ኢትዮጵያ ውስጥ ምስቅልቅሉ ጀመረ። በኢትዮጵያ አንድ አህዛብ ንጉሥ ይነግሳል፣ ሰውን በዘንግ ይገዛዋል፣ ሲተረጎሙት በምላስ የሚሉ አሉ። በሱ ዘመን ቤተ ክርስቲያን እንደ ጧፍ ትነዳለች፣ ምዕመኑ ያልቃል፣ ይሰደዳል፣ ቤተ ክርስቲያን ትዘጋለች። ከዛም በግብሯ አረመኔ የሆነች በቤተ ክርስቲያን ላይ መከራን የምታመጣ አንዲት ሴት ትሾማለች። ይህ ወላዲት አምላክ ምስክሬ ናት። ከዓመታት በፊት በጆሮዎቼ የሰማሁት ነው። ከገዳም አባቶች መጣ እንዲህ ልትሉ ነው ከሚሉ ስሁት አስመሳይ የከተማ ባህታውያን የሰማሁት አይደለም። እንዴት፣ መች፣ እነማን ናቸው ለሚለው ግን የማውቀው ነገር የለም። እንግዲህ እግዚአብሔር ይግለጽልን። ለሀገራችን ለኢትዮጵያ ጠላቶቿን በእግሮቿ ስር ጣልላት፣ ሕዝቧንም ሃይማኖቷንም ጠብቅ። ክርስቲያናውያን ቤተሰባዊነታችን አብሮ መቆምና መጽናት ከዚህ ይበልጥ ሊጠነክር ይገባል። ስለሞቱት የጠለቀ ሐዘናችን አይሆን፣ ዋጋቸው እጅግ ክቡር ነውና። ስለተደገሰልን አውቆ የተዘጋጀ ስንት ኦርቶዶክሳዊ አለ። አቤቱ በቃችሁ በለን ይላል። በመሆኑም በተነገረንና አስቀድሞ አባቶች በትንቢት ባመለከቱን መሰረት ሁሉም ነገር ጠብ ሳይል አንድ በአንድ እየተፈጸመ ነው የሚገኘው። ስለዚህ ሁላችሁም ኦርቶዶክሳውያን ከዚህ በኋላ ፈተናው ሊጨምር ሊጠነክር ይችላልና ሁላችንም ንስሐ በመግባት ክቡር ስጋውንና ቅዱስ ደሙንም ደግሞ በመቀበል የመንግስቱ ወራሾች እንድንሆን እግዚአብሔር አምላክ እንዲፈቅድልን ሁላችንም ወደሱ እንጸልይ። ከዛ ባለፈ ደግሞ የመከራው ጊዜ እንዲያጥርልን፣ በቃችሁ እንዲለን፣ ፍትህ እንዲሰጠን፣ ፍርዱን እንዲፈርድልን ወደ አምላካችን እንማጸን። እግዚአብሔር የሁላችንንም ልብ ያበርታው። አበቃን። አስደንጋጭ መረጃ ተሰምቷል። የወይብላው ሰማዕት አስከሬን ሳጥን ውስጥ ነበር ወይ? በ666 የታርጋ ቁጥር ባለው መኪና ተወስዷል። እንዳይራመድ የተደረገው ሌላኛው ሰማዕት። ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ በመላው ዓለም የምትገኙ የቅድስቲቷ ምድር ልጆች ኢትዮጵያውያን እንዲሁም ኦርቶዶክሳውያን ወገኖቻችን በያላችሁበት እንደምን ቆያችሁን? ሀገር የመሰረተች ሀገርን ያቀናች ቅድስት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ልክ እንደ ልጇ እንደ ኢትዮጵያ መከራው ጸንቶባታል። በዳዮቿ ከትላንት ይልቅ በላይዋ ላይ ተደራጅተውባታል። ኢትዮጵያና ኦርቶዶክስ ተዋሕዶ የአንድ ሳንቲም ሁለት ገጽታ አይደሉ? አንዱ ከአንዱ ተነጥሎ አይመቸውም። አንዱ ከአንዱ ተነጥሎ መከራ አይገጥመውም። እኚህ ሁለቱ አንድ ናቸው። አብረው በመከራ ሰዓት እንዳጎነበሱ እንዲሁ አብረው ቀና ይላሉ። ኢትዮጵያና ኦርቶዶክስ ተዋሕዶ ቀና ያሉ ዕለት መላው ዓለም ያጎነብሳል። እነርሱ ቀና ሲሉ ሌላው በሙሉ ይዋረዳል። ክቡራን ኦርቶዶክሳውያን፣ ይህ የማጽናኛ ቃል ብቻ አይደለም፣ ሊፈጸም የተቃረበ እውነታ እንጂ። የወይብላ ማርያም ሰማዕታት ጉዳይ አሁንም የብዙዎቻችንን ልብ እንደሰበረ ነው። ፍትህን በመስጠት የተሰበረውን ልባችንን የሚጠግን ምድራዊ መንግስት የለንምና ሰማያዊው ንጉሳችን የሁላችንንም ልብ ይጠግንልን እያልን ወደ መረጃችን እናልፋለን። ልብ ብላችሁ ተመልከቱ። የአውሬው መንግስት የወይብላውን ሰማዕት ወጣት ስመኘውን ለአውሬው መስዋዕትነት ደሙን ካፈሰሰ በኋላ ጸሎተ ፍትሐት ሳይደረግለት ወላጆቹ ቤትም ሳይገባ እንዲቀበር አስከሬኑን ከሆስፒታል አውጥቶ የወሰደበትን የመኪናውን ታርጋ ተመልከቱት። አውሬው ዘንዶ በኢትዮጵያ ላይ ለመንገሱ ይሄ ራሱ በቂ ምልክት ነው። ገና ብዙ የኦርቶዶክሳውያንን ደም ያፈሳሉ። በኦሮሚያ ኦሮሞ ኦርቶዶክሳውያን በየቀኑ ይታረዳሉ። በቃን no more ካላልክ ሰልቅጠውክ ነው የሚበሉህ። ዘመኑ የአውሬው ዘመን ነው። በረከትህ ይደርብን ኃይለ ሚካኤል። አስከሬኑ ሳጥን ውስጥ የሟች አስከሬን ስለመኖሩ እንጠራጠራለን ብለዋል የመረጃ ምንጮቹም። ተመርጠው በስናይፐር የተገደሉት ገና በ20ዎቹ መጀመሪያ የሚገኙ ወጣቶች መሆናቸው፣ በዚያ ላይ ፖሊስ አፋፍሶ ወደ ሆስፒታል መውሰዱና ዛሬ አስከሬኑን ቤተሰብ እንዳያይ አድርጎ መቅበሩን የሚጠራጠሩ በዝተዋል። ኩላሊት፣ ልብና ዓይን የመሳሰሉትን የሰውነት ክፍሎች ከወጣቶቹ ዘርፈው በ666 የታርጋ ቁጥር ባለው መኪና አካልበው መቅበራቸውን ያዩ የታዘቡ ዜጎች ጥርጣሬያቸውን አካፍለውናል ሲል ዘመድኩን በቀለ ይህን ጽሑፍ ጽፏል። እንግዲህ እንደሚታወቀው ላለፉት 3 ዓመታት በየዕለቱ በሚባል ሁኔታ በኢትዮጵያ ውስጥ የብዙዎች ንጹሐን ደም ፈሷል። ይህ ደም ታዲያ ለአውሬው የሚገበርለት፣ አውሬው የሚደሰትበትና ለሱ መስዋዕትነት የሚቀርብ ስለመሆኑ የሳጥናኤል ጎል በኢትዮጵያ የተሰኙ መጻሕፍትን ላነበበ ሰው ቅር አይለውም። ከደምም ደግሞ የኢትዮጵያ ኦርቶዶክስ ተዋሕዶ ሃይማኖት ተከታዮች ደም ክፉኛ ሲፈስ ያስደስተዋል። ልክ በአጼ ሱስንዮስ ዘመን በአጼ ሱስንዮስ ልቦና አድሮ የብዙ ቀሳውስትን ሕይወት እንደቀማና በእነርሱ እንደተደሰተ ሁሉ አሁንም በዘመናችን የተለያዩ ባላንጣዎችን፣ የተለያዩ የእሱ አሽከሮችን በማስነሳት ጠላቶቹ የሆኑትን ኢትዮጵያ ኦርቶዶክስ ተዋሕዶ ሃይማኖት ተከታዮችን ደም በማፍሰስ ባሪያዎቹ የሆኑትንም የእነዚህን ንጹሐን ሕይወት በመቀማት ለእሱ መስዋዕት ለማቅረብ እየሞከሩ እንደሆነ ግልጽ ነው። ምክንያቱም እነዚህ ኦርቶዶክሳውያን እስካሉ ድረስ ኢትዮጵያ አትፈርስም። እነዚህ ኦርቶዶክሳውያን እስካሉ ድረስ ኢትዮጵያ እነሱ ወደ ቀየሱላት መንገድ ሁሉ አትጓዝምና ነው። ነገር ግን እነሱ ይምሰላቸው እንጂ እነዚህ ንጹሐኖች የመንግስቱ ወራሾች ሰማዕታት ናቸው እንጂ በፍጹም ለሱ መስዋዕት የሚውሉ አይሆንም። ሌላኛው መረጃችን ደግሞ ቁስለኛው ይሰኛል። ወጣት አዲስ አረጋ ይባላል። ትናንት የወይብላ የማርያምን ታቦት በመሸኘት ሳለ ቀራኒዮ የመጀመሪያ ደረጃ ትምህርት ቤት ፊት ለፊት ሲደርስ በላዩ ላይ የፖሊስ መዓት ሰፍሮበት በያዙት ዱላ ቀጠቀጡት። ሲወድቅላቸውም እግሩን ረጋግጠው ጥለውት ይሄዳሉ። ምንም መንቀሳቀስ የማይችለውን ልጅ የሕክምና ባለሙያዎች ደርሰው የመጀመሪያ የሕክምና እርዳታ ከሰጡት በኋላ የ RT shoulder dislocation ያለው ይመስል ስለነበረ ኤክስሬ ስለሚያስፈልገው ኮንትራት መኪና ይዘው አለርት ሆስፒታል ወሰዱት። በዚያም ኤክስሬ ተነስቶ በውጤቱም ከባድ ምትና ቅጥቀጣ ስለደረሰበት መንቀሳቀስ ባይችልም ወደ ቤቱ እንዲመለስ ተደርጓል። እኔም ለተጎጂው ወጣት በእጅ ስልኩ ደውዬለት አነጋግሬዋለሁ። እቤት እንደሆነ ለሽንትም መራመድ እንደማይችል፣ እግዚአብሔር ካለ በቅርቡ ተሽሎኝ ወደ ስራ ይመለሳለሁ ብዬ ተስፋ አደርጋለሁም ብሎኛል። ከአያቱ ጋር የሚኖረው ወጣት እድሜው 22 መድረሱንና አያቱን የሚረዳው እሱ በመሆኑ ያለ ስራ መቀመጡም አሳስቦታል። እኔም ጠየቅኩት፣ ምንድን ነው ስራህ? ያው ታክሲ ላይ ተሯሩጬ ነው የምሰራው። አትማርም ማለት ነው አልኩት። እረ አልማርም። አያቱንም አነጋገርኳቸው። ወይዘሮ አልጋነሽ እጅጉ ይባላሉ። እግዚአብሔር አትርፎልኛል፣ የልጅ ልጄ ነው።
በጡረታ ገንዘብ ላይ እነሱ ናቸው ተሯሩጠው ጎዶሏችንን የሚደፍኑት። እናም እግዚአብሔር ይመስገን ተርፎልኛል ብለዋል። ባይሆን ቶሎ እንዲያገግም የጠቦት መግዣ እንላክሎት፣ የባንክ አካውንቶን ይላኩልኝም ብያቸዋለሁ። ወንድም አለም እንኳንም እግዚአብሔር አተረፈ ሲል ዘመድኩን በቀለ ሌላኛውን ተጎጂና የ22 ዓመት ወጣት ነገር ግን መራመድ ስለተሳነው ቁስለኛ ይህን መረጃ አካፍሏል። ለመውጫችን ይህንን የፈለገ ጥበባትን ጽሑፍ እናስነብባችሁ። ከዓመታት በፊት በ2007 መጨረሻ አካባቢ አንድ በዕድሜ ጠና ያሉ ሽማግሌ አኩፋዳቸውን ይዘው ሲጓዙ ምነው አባቴ አልኳቸው አሉ። ይህንን የተናገሩት ሰው የኢትዮጵያ ሰማይ ምሰሶ እየፈረሰ ነው፣ ሳይመሽ ወደ ማደሪያዬ እየሄድኩ ነው አሉ ብለው ሲናገሩ ሰማሁኝ። እና ከ2008 በኋላ ኢትዮጵያ ውስጥ ምስቅልቅሉ ጀመረ። በኢትዮጵያ አንድ አህዛብ ንጉሥ ይነግሳል፣ ሰውን በዘንግ ይገዛዋል፣ ሲተረጎሙት በምላስ የሚሉ አሉ። በሱ ዘመን ቤተ ክርስቲያን እንደ ጧፍ ትነዳለች፣ ምዕመኑ ያልቃል፣ ይሰደዳል፣ ቤተ ክርስቲያን ትዘጋለች። ከዛም በግብሯ አረመኔ የሆነች በቤተ ክርስቲያን ላይ መከራን የምታመጣ አንዲት ሴት ትሾማለች። ይህ ወላዲት አምላክ ምስክሬ ናት። ከዓመታት በፊት በጆሮዎቼ የሰማሁት ነው። ከገዳም አባቶች መጣ እንዲህ ልትሉ ነው ከሚሉ ስሁት አስመሳይ የከተማ ባህታውያን የሰማሁት አይደለም። እንዴት፣ መች፣ እነማን ናቸው ለሚለው ግን የማውቀው ነገር የለም። እንግዲህ እግዚአብሔር ይግለጽልን። ለሀገራችን ለኢትዮጵያ ጠላቶቿን በእግሮቿ ስር ጣልላት፣ ሕዝቧንም ሃይማኖቷንም ጠብቅ። ክርስቲያናውያን ቤተሰባዊነታችን አብሮ መቆምና መጽናት ከዚህ ይበልጥ ሊጠነክር ይገባል። ስለሞቱት የጠለቀ ሐዘናችን አይሆን፣ ዋጋቸው እጅግ ክቡር ነውና። ስለተደገሰልን አውቆ የተዘጋጀ ስንት ኦርቶዶክሳዊ አለ። አቤቱ በቃችሁ በለን ይላል። በመሆኑም በተነገረንና አስቀድሞ አባቶች በትንቢት ባመለከቱን መሰረት ሁሉም ነገር ጠብ ሳይል አንድ በአንድ እየተፈጸመ ነው የሚገኘው። ስለዚህ ሁላችሁም ኦርቶዶክሳውያን ከዚህ በኋላ ፈተናው ሊጨምር ሊጠነክር ይችላልና ሁላችንም ንስሐ በመግባት ክቡር ስጋውንና ቅዱስ ደሙንም ደግሞ በመቀበል የመንግስቱ ወራሾች እንድንሆን እግዚአብሔር አምላክ እንዲፈቅድልን ሁላችንም ወደሱ እንጸልይ። ከዛ ባለፈ ደግሞ የመከራው ጊዜ እንዲያጥርልን፣ በቃችሁ እንዲለን፣ ፍትህ እንዲሰጠን፣ ፍርዱን እንዲፈርድልን ወደ አምላካችን እንማጸን። እግዚአብሔር የሁላችንንም ልብ ያበርታው። አበቃን።